ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በዛሬው ዕለት በሰሜንና በደቡብ ወሎ ዞን በተደረገ ኦፕሬሽን ሁለት ሻለቆች እስከ መጨረሻው ተሸኝተዋል ማለት ነው። እነዚህን በተመለከተ መረጃውን አጠናክረን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት ከወዲሁ እየጠየቅኩኝ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ያድርግልን፣ ዘረኝነት ይጥፋ ይውደም እያልን የሰላም እጦት እንግዲህ ብዙ ዋጋ እያስከፈለ ይገኛል ማለት ነው። አንድ ነገር ይባላል፣ በውሸት ከተማ እውነት እንግዳ ይሆናል እንደሚባል ሁሉ የሀገራችን ትልቁ የፖለቲካ መንስኤዎች ከእነዚህን ምክንያት በማድረግ ነው እና ሰላም ለዚህ ሁሉ ያስፈልጋል። ለሰላም ትልቅ ዋጋ መስጠት ያስፈልጋል። ወደ ጉዳያችን ስንገባ በሰሜንና በደቡብ ወሎ በተደረገ ኦፕሬሽን ነው። በተለይ መከላከያ ባደረገው ኦፕሬሽን በሌሊት በተደረገ በተቀናጀና በተናበበ መልኩ በተደረገ አሰሳ ነው። በተለይ ሻለቃ ደስታ አስፋው እና ሻለቃ ወንድዬ ሰጠ ተብሎ የሚባሉትን ከፍተኛ አመራር ጨምሮ ማለት ነው። ልዩ ቦታው እንግዲህ መርሳ 08 ቀበሌ ቡሆሮ ተብሎ በሚታወቅ አካባቢ በተደረገ ኦፕሬሽን ነው። በዚህም ኦፕሬሽን እንግዲህ ከ14 በላይ ከፍተኛ እንግዲህ የፋኖ ታጣቂዎች በዚህ ጥቃት ሰለባ እንደሆኑ እንግዲህ መረጃዎች ወጥቷል ማለት ነው። እንዲሁም ደግሞ አንድ FM A4 ተብሎ የሚታወቅ እንዲሁም ወደ ስድስት በላይ የሚሆኑ ክላሾች እና 260 በላይ የሚሆኑ የብሬን ተተኳሽ ጥይቶችም በምርኮኛነት መልኩ ገቢ ተደርጓል ማለት ነው። በተለይ በዚህ በተደረገ ኦፕሬሽን በተለይ ሻለቃ ደስታው አስፋው የሚባለው እንግዲህ የጉባ ላፍቶ ተወላጅ እንደሆነ፣ የሻለቃ አዛዥ እንደነበረ፣ እንዲሁም ደግሞ ወንድወሰን ሰጠ የሲርቃ ተወላጅ እንደነበረ እነዚህ ከፍተኛ ኃላፊዎች ጨምሮ ነው እንግዲህ በዚህ መከላከያ ባደረገው ድንቅ ኦፕሬሽን እስከ መጨረሻው የተሸኙት ማለት ነው። ስለዚህ ለዚህ ሁሉ እንግዲህ ከፍተኛ ዋጋ እያስከፈለ የሚገኘው መንግስት ያቀረበውን የሰላም ጥሪ አልቀበልም በማለት ነው። በተለይ ሰሞኑን በ social media በእጅጉ እየተዘዋወረ የሚገኘው የሸዋ አጠቃላይ ግዛት እዝ ዋና የፖለቲካ ዘርፍ ኃላፊ ግንኙነት ማለት ነው አበበ ሰለሞን ተብሎ እንግዲህ ህይወቱ እንዳለፈ እናስታውሳለን፣ መከላከያ ባደረገው ኦፕሬሽን። ስለዚህ በዚህ እንግዲህ ከተመለከቱት አንድ ትዝብት የውጭ ዜና እንግዲህ አቅራቢዎች የሆኑ አፈቀላጤዎች እና ሀብታሙ አያሌው እናስታውሳለን። ራዕይን ግብ እናደርሰዋለን እያለ እንግዲህ መግለጫ ይሰጣሉ። እኔ የሚገርመኝ እሱ ውጭ ቁጭ ብሎ ነው ግብ የሚያደርሰው። ዋጋ እየከፈለ ያለ እኮ እዚህ ሀገር ውስጥ ያሉት ናቸው። ለምሳሌ ትግል ያሉትም የፋኖ ታጣቂዎች ቢሆኑ እንኳን እዚህ ጋር ማንሳት ያስፈልግ ዋጋ እየከፈለ ያለው ፋኖች ናቸው። ለምሳሌ ዋጋ እየከፈለ ያለው ማህበረሰቡ ነው። እሱ ውጭ ሆኖ ስለ ጮኸ ዋጋ እከፍላለሁ ወይም ራዕዩን ግብ አደርሳለሁ ማለት ይቻላል? በጣም የሚገርምና አሳፋሪ ድርጊት ነው። ስለዚህ ይህ የሚለው የሚያመላክተው አንድ ምንድን ነው፣ ወጣቱን በስሜት አሁንም እንዲያልቅ እያስደረጉት ነው። እነዚህ ውጭ ላይ ቁጭ ብለው ራዕዩን ግብ እናደርሰዋለን እያሉ መግለጫ ይሰጣሉ። ምክንያቱም አበበ ሰለሞን በሱ ሞት ምክንያት ማለት ነው ግብ እናደርሰዋለን ውጭ ቁጭ ብሎ በእሱ በሚናገረው ሌሎችን ወደ እሳት እያስገባ እያስጨረሰ ነው የሚገኘው። ስለዚህ እነሱ በተናገሩት እኛ ደግሞ ተግባር ፈጻሚ የሆነ ህይወታችን እያጣን ያለ። አበበ ሰለሞን ተግባር ላይ ስለተገኘ ህይወቱን ያጣ እና ሀብታሙ አያሌው ውጭ ላይ ስለ ጮኸ አይደለም፣ ውጭ ላይ ሆኖ ስለ ጮሁ አይደለም ግብ የሚያደርሱት፣ ከዚህ ያለው ወጣት ነው ዋጋ እየከፈለ ያለ። ስለዚህ ልንነቃ ያስፈልጋል፣ ልንነቃ ያስፈልጋል። እነሱ ከውጭ ላይ ሆነው የሚኖሩት በቅንጦት ነው። ምንም የሚደርስባቸው ነገር የለም። ስለዚህ እንንቃ ኢትዮጵያውያን። እዚህ ያለነው በልተን ያላደር ስንቶች አለን። በቤታችን ጓዳ ስንቶች አለን። ስለዚህ በዚህ እንረዳው። የእኛ ትልቁ ጠላታችን ድህነት ነው። ድህነትን ለማስወገድ ደግሞ ሰላም ያስፈልጋል። እንደው ሰሞኑን በ social media ለምሳሌ ከኛ ሚዲያ ውጡና የግብጽ ሚዲያዎች ዶክተር አብይ ታላቁን ህዳሴ ሲጎበኝ እንግዲህ ያን እየተመለከተ እንደ ትልቅ አጀንዳ ይዘው እያዘዋወሩት ነበረ፣ በራሳቸው ሚዲያ፣ በግብጽ ሚዲያ ማለት ነው። ስለዚህ ለአባይ ያላችሁ ትኩረት እስቲ ተመልከቱ። እኛ ከራሳችን አዙሪት እንውጣ፣ አርቀን እንስብ፣ አርቀን እንስራ፣ አርቀን እንሻገር። ስለዚህ የፖለቲካ አሁን አያስፈልገንም። ለዛ ነው እኔ ብዙ ጊዜ የምሞግታችሁ፣ ማስተባበያችሁን ሁሉ ማጣጥለው ለዛ ነው። ምንም ምክንያት አይሆንም። የህልውና ጉዳይ ውሸት ነው። የህልውና ጉዳይ ውሸት ነው። ምክንያቱም ሌሎችም ሲጠቀሙበት የነበር ይሄ ነው። ስለዚህ በዚህ እንረዳው። ህወሓትም እኮ ሲጠቀምበት ነበር። ራሱ በሳበው ምላጭ ሰሜን ጦርነት genocide ተፈጸመብኝ ሲል ነበር፣ እናስታውሳለን። እዚህ የሚደረገው ተመሳሳይ ድርጊት ነው።
ስለዚህ ብንነቃ መልካም ነው። እኛ የሚያስፈልገን እድገት ነው፣ ሰላም ነው የሚያስፈልገን። እና በዚህ ጥቃት እንግዲህ ሌሎችም እኔ ይህ የማቀርበው ምንድን ነው፣ በእነዚህ ወንድሞች ስላጣን ደስታ ተሰምቶ እንዳይመስላችሁ። እርስ በርሳችን እየተገዳደልን ማንም ደስ ሊለው አያሰኝም። እነዚህ ወንድሞች ከመንግስት ጋር ተናበው ቢሰሩ የሚጠቅሙ ወንድሞች ናቸው። የሚጠቅሙ ወንድሞች ናቸው። በሰሜን ጦርነት ሁሉ ዋጋ የከፈሉ ወንድሞች እንዳሉ እናስታውሳለን። ስለዚህ በእነዚህ ይብቃ፣ ወደ ሰላም እንምጣ ነው ትልቁ target። አሁን ሰሞኑን ትላልቅ ከሚባሉ ዋና የፋኖ መሪዎች አበበ ሰለሞን፣ አሁን ደግሞ ካቀረቡት ሻለቃ ደስታ አስፋውና ሻለቃ ወንድወሰን ሰጠ። በእነዚህ እኛ መማር አለብን እንጂ የእነሱን ራዕይ እየተከተልን ህይወታችን ማጣት የለብንም። ይህ የሚለው ደግሞ በምክንያት ነው፣ ዝም ብዬ አይደለም። ሰሞኑን ላብነት ያህል ላንሳላችሁ። ባህር ዳር ዙሪያ ዘንዘልማ ላይ ስንት ሻለቆች ነው የሞቱ? እሺ፣ እነሱን በተመለከተ ሰፋ ያለ ማብራሪያ ሰጠን ተመልክተነዋል በተጨባጭ ሁኔታ። እሺ፣ የማርቆስ አሞኘ አጃቢዎች ስንቶች ናቸው ህይወታቸውን ያጡ? ይህ ልኩ ማስረጃ አሁን በቅርብ ያየ ነው። አሁን በትናንት በስቲያ ደግሞ ሰለሞን አበበ ሰለሞን ተመልክተናል። በዛሬው ዕለት ደግሞ እነዚህ ወንድሞችን እያየን ነው። ከዛ አዙሪት መውጣት ያስፈልጋል። ሰላም ነው የሚያስፈልገን። ይህ ሁሉ ቀጣይነት ያለው ሞት ይቁም፣ ሰላም ይምጣ ነው ትልቁ። ላብነት ያህል እነዚህን በምስልና በስም ዝርዝር ያቀረቡላችሁ ከተጨባጭ መታወቂያቸው ጋር ስለተገኘ ነው። ሌሎች በርካታ መታወቂያ የሌላቸው ወንድሞች አሉ በዚህ ግንባር ላይ ማለት ነው። በደቡብና በሰሜን ወሎ በተካሄደው ማለት ነው። በዚህ ኦፕሬሽን የተካሄደው ከሌሊቱ 6 10 ሰዓት አካባቢ ከንጋቱ ማለት ነው። በዚህ በተደረገ ኦፕሬሽን ነው እነዚህ በርካታ ወንድሞች ህይወታቸውን ያጡት ማለት ነው። በተለይ ሻለቃ ደስተው አስፋው ተብሎ የሚታወቀው እንዲሁም ሻለቃ ወንድዬ ሰጠው እነዚህና በስራቸው በርካታ ወንድሞች አሉ። እንድሪስ የሚባል እነዚህ በተለይ መታወቂያቸው ጋር አብሮ ስላለ ነው በስም ዝርዝር የቀረቡ። መታወቂያ የሌላቸው በርካታ ወንድሞች አብሮ እንዳሉ መረጃዎች ወጧን አብሮ ማለት ነው። እንደ ደርስ እንድሪስ መሐመድ የሚባል፣ ወርቆ ቸሩ፣ እነዚህ መታወቂያቸው አጠቃላይ አብሮ ስለተገኘ ነው። ሌላ መታወቂያ የሌላቸው በርካታ ወንድሞች አሉ ማለት ነው። ስለዚህ የሚያስፈልገን ሰላም ነው። አሁን የአበበ ሰለሞን በተመለከተ ራዕይን እናስፈጽማለን፣ ግብ እናደርሳለን። ከውጭም ከውስጥም። ከውጭ ያሉት እንዴት አድርገው የሚያስፈጽሙት? ውጭ ቁጭ ብለው እንደስ በቶክ በወሬ በጣም እኮ የሚገርመው። ስለዚህ እነሱ በሚያወሩት ህዝብ ወጣቱን እየቆሰቁሳሉ ማለት ነው። እሺ፣ ሌላኛው ጉዳይ በጣም የሚገርመኝ እስከ መቼ ነው የሚቆመው? እኛ መላጫቸውን ለራሳችን የምንስበውን ካቆምነ ይቆማል። ስለዚህ ወደ ንግግር መናገር መደራደር ያስፈልጋል። ለዚህ ነው የሚያስፈልገው። ይቁም፣ ሞት ይቁም፣ መነጋገር መደራደር ያስፈልጋል። የህወሓትም የመጨረሻ አዙሪት እኮ ሄዶ ሄዶ በድርድርና በንግግር ነው ያለቀው። ፕሪቶሪያን ስምምነት አለቀ። የመጨረሻ እስከ መጨረሻው ታገለ። የመጨረሻ ልያ ሲል ነው እንግዲህ even እንኳን ወታደሩን survive የሚያደርግበት አቅም በሌለበት ሰዓት ነው ለእርዳታ የሚገባው፣ ለትግራይ እርዳታ የሚገባው እንኳን ለራሱ ሲጠቀምበት የነበረ። ስለዚህ የመጨረሻ የጦርነቱ የሚያልቀው በንግግር ነው። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን ለጦርነት ነጋሪ አትጎስሙ። ከጦርነት ትርፍ የለም። ትርፍ ያለው በሰላም የሚሰራ እጅ ብቻ ነው። ስለዚህ ሰላም ለኢትዮጵያ፣ ሰላም ለሀገራችን ያርግ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።